ወደ ዜናዎቹ እንለፍ። ደቡብ አፍሪካ በሚገኘው ስቴንቦሽ የተሰኘ ዩኒቨርሲቲ ውስጥ አንድ ነጭ ተማሪ የሌላ ጥቁር ተማሪ ንብረት ላይ ሽንቱን ሸንቷል የሚል ክስ ከቀረበበት በኋላ ለጊዜው ከትምህርቱ መታገዱን ዩኒቨርሲቲው አረጋገጠ። እንጂ ቆይ አሁን ይሄ ልጅ እንዴት መጸዳዳት እንዳለበት እንኳን ሳያውቅ ዩኒቨርሲቲ መግባት ነበረበት? ሳስበው ግን የሽንት ከረጢቱ ላልቶበት ይመስለኛል። ዩኒቨርሲቲው እንዳለው ክስተቱን ተከትሎ ፈጣን ምርመራ የተጀመረ ሲሆን ተማሪው ጥፋተኛ ሆኖ ከተገኘ ሙሉ በሙሉ ከትምህርት ቤቱ ሊታገድና የወንጀል ክስ ሊመሰረትበትም ይችላል። አዎ ይችላል። እንደዚህ አይነቱን ዘረኛ ሰውማ ከትምህርት ማገድ ብቻ በቂ ትምህርት ስለማይሰጠው ሽንት ቤት የሌለበት ክፍል ውስጥ አስሮ ነበር ጉዱን ማየት። አስባችሁታል ቢታሰር? በማህበራዊ ሚዲያዎች በኩል በስፋት በተሰራጨው ተንቀሳቃሽ ምስል ነጩ ተማሪ የጥቁሩ ተማሪ ንብረቶች ላይ ሽንቱን ሲሸና የሚያሳይ ሲሆን ዩኒቨርሲቲውም ተማሪውን ይህን ያደረገው ከዘረኝነት በመነጨ ስሜት ሊሆን እንደሚችል አስታውቋል። ዘረኝነት በፈሳሽ መልክ ይሉሃል፣ ይሄኔ ነው። እንደዚህ አይነቱን ተማሪ ለአንድ ወር ወደ ኢትዮጵያ ቢልኩት እንኳን የጥቁር ተማሪ ንብረት ላይ ይቅርና ከጥቁር ድንጋይ ላይ እንኳን መሽናት የሚችለው ውሻ ብቻ እንደሆነ ተምሮ ይመለስ ነበር። የአሜሪካ ወታደሮች በሶማሊያ እንዲሰማሩ ጆ ባይደን ወሰኑ። ባይደን ግን ምን ነካው? አሁን ሶማሊያ ያለችበት ሁኔታ ከዩክሬን በልጦ ነው? ደካሞች ላይ ከሚበረታ ደጅ የሚጠናለትን ዘለንስኪ ቢረዳው አይሻልም? ዘለንስኪ ይህንን ሲሰማ ባይደንዬ የማትፈልጋቸው አንድ 10 ኒውክለሮች ይኖሩሃል ብሎ መጠየቁ አይቀርም። ፕሬዚዳንት ጆ ባይደን ከሳቸው በፊት በነበሩት ዶናልድ ትራምፕ የተወሰነውን ውሳኔ በመቀልበስ የአሜሪካ ወታደሮች ወደ ሶማሊያ እንዲሰማሩም ፈቅደዋል። አፍርሶ መገንባት የአፍሪካውያን ብቻ ባህል ይመስለኝ ነበር። ለካ ሁሉም የሰው ልጅ ከዛች ወንበር ላይ ሲቀመጥ አንድ ነው። ወንበሩ የጭንቅላታቸውን ስራ የሚተካ ሳይሆንም አይቀርም። በዚህ ከቀጠሉ ጆ ባይደን መጪው የአሜሪካ ምርጫ እንኳን ባይሳካላቸው አፍሪካ ውስጥ ቦታ የሚያጡ አይመስለኝም። ፕሬዚዳንቱ በአልሸባብ የታጣቂዎች ቡድን መሪዎች ላይ ኢላማ ለማድረግ ከፔንታጎን የቀረበላቸውን ጥያቄ ምላሽ መስጠታቸውን በፊርማቸው አረጋግጠዋል ሲል ኒውዮርክ ታይምስ ዘግቧል። የአሜሪካው ፕሬዝዳንት ፊርማ የሰው ሀገር ጉዳይ ላይ የሚፈጥነውን ያህል ባላስቲክ ሚሳይሎች ራሱ አይፈጥኑም። ወደ ቀጣዩ ዜና ስናልፍ ደግሞ ዶናልድ ትራምፕ በ2024 ፕሬዝዳንታዊ ምርጫ ላይ ለመድረስ እቅድ ነድፌያለሁ አለ። ትራምፕ ግን ለስልጣን፣ ለገንዘብና ለቆነጃጅት ሴቶች ያለውን ፍቅር ከራሱ ሕይወት እንደሚበልጥ በተደጋጋሚ ጊዜ እያረጋገጠልን ነው። የዝናና የሴት ፍቅር አንድ ላይ አናት ላይ ሲወጣ ደግሞ ያው መጨረሻው በቁም መቃዠትና አውቆ አበድ መሆኑ። የትራምፕ ደጋፊዎችን በአደባባይ Save America ወይም አሜሪካን አድን በማለት ጥሪያቸውን ለትራምፕ አቅርበዋል። እንዴ እውነት ግን አሜሪካ መዳን ያለባት ከትራምፕ ነው ወይስ ከሌላ? በተጨማሪም ትራምፕን በመምረጣችን አትቃወሙም በማለት በአደባባይ ተናግረዋል። አዎ ትራምፕን ስለሚመርጡ ልትቃወሟቸው ሳይሆን ልታዝኑላቸው ነው የሚገባው። ትራምፕ ከባይደን ስልጣን ቢቀበል አሜሪካ ከዚህ የባሰ ምን ሊያደርጓት ይችላሉ? ያስፈራል። ወደ ቀጣዩ ዜና ስናልፍ ደግሞ የኢንቨስትመንት ባንኩ ጎልድማን ሳችስ ለከፍተኛ የስራ ኃላፊ ሰራተኞች ያልተገደበ እረፍት ማቅረቡን ተነገረ። በዚህ ባንክ ሕግ የባንኩ የበታች ሰራተኞችና ማናጀሩ አሽከርና ጌታ ናቸው ማለት ነው። ባንኩ ኢትዮጵያ ውስጥ branch ቢኖረው አባይ ባንክ ጎርፍ ባንክ፣ አቢሲኒያ ባንክ ጅረት ባንክ፣ ንግድ ባንክ ቆመ ጠብቀኝ ወረፋ እስኪደርሰኝ ባንክ ነበር የሚሆኑት። አሪፍ ስያሜ ነው። አስባችሁታል? የዚህ ባንክ ሰራተኛ ሆናችሁ አለቃችሁ በፈለገበት ቀን ሲገባ እናንተ እንደ አህያ ቀን ከሌት ስትሰሩ፣ ቀን ከሌት፣ wow፣ ቀን ከሌት ስትሰሩ ምን ያህል የበታችነት ስሜት ሊፈጥርባችሁ እንደሚችል። የባንኩ ሕግ የሰማ እዚህ ባንክ ጥበቃና ጽዳት ሆኖ ከመቀጠር ስራ አጥ ሆኖ ድንጋይ ላይ መቀመጥ ይሻላል የሚል በስራ አጦች የሚቀልድም ሰነፍ አይጠፋም። ሳይሰሩ መብላት hobby ሲሆን የሚመጣላ ሀሳብ እዚህ ባንክ ባለስልጣን ሆነ የምትቀጠርበትን አሻጥር ማነፍነፍ። ታዲያስ ወደሚቀጥለው ዜና ስናልፍ ደግሞ ስፔን ብሪታንያውያን በቆዳ ላይ ከሚወጡ ጥቁር ዝንቦች እንዲጠበቁና የሆስፒታል ሕክምና ሊያስፈልጋቸው ይችላል ስትል አስጠነቀቀች። በሉ እኛም ከነጭ ቢንቢዎች እንጠንቀቅ። ዝንብ ነድፏቸው ሆስፒታል ከገቡ ንብ ቢነድፋቸው ደግሞ ኮማ ውስጥ ነው የምናገኛቸው። ጀብደኛው ሀበሻም ለዝንብ የወይራ ጭስ አንሷት ነው ሆስፒታል የሚገቡት ብሎ መሳለቁ አይቀርም። የቁጥር አንዱ የዓለማችን ቱጃር ኤለን መስክ፣ የስራ ባልደረባችን ኤለን መስክ ኩባንያ ስፔስ ኤክስ ነገ ረቡዕ ከመሬት 550 ኪሎ ሜትሮችን ርቀው የኢንተርኔት አገልግሎት የሚሰጡ ተጨማሪ 53 የስታርሊንክ ሳተላይቶችን ሊያመጥቅ ነው። እኛ 5G ኔትወርክ ብርቅ ሆኖብናል። እናቴ ሰውየው ሌላ ታሪክ ውስጥ ገብቷል። ሌላ ታሪክ ብዬ ሳስበው ግን ኤለን መስክ የልጅነት ፍቅረኛው ማርስ ላይ ወጥታ ያልተመለሰች ነው የሚመስለኝ። ሳተላይቶቹ ከመሬት ቅርብ በሚባል ርቀት ላይ ሆነው የተለያዩ የኢንተርኔት አገልግሎቶችንም ይሰጣሉ ተብሏል። በቃ መሬት ላይ መኖር ግዴታ አይሆንም ማለት ነው። ስፔስ ኤክስ ከአሁን ቀደም በጦርነት ውስጥ ለምትገኘው ዩክሬን ፈጣን የኢንተርኔት አገልግሎት ማቅረቡ የሚታወስ ነው። ከዩክሬን ጦርነት ፍጻሜ በኋላ ራሽያ ከስፔስ ኤክስ ጋር ሌላ ጦርነት ይጠብቃታል በሉኛ። እንግዲህ ስፔስ ኤክስ ምርቶቹን ሲያስተዋውቅ ህይወትን የሚያቀል፣ ከዘመኑ ጋር የሚራመድ እና ጦርነትን የሚያሳልጥ ምርጥ ቴክኖሎጂ እያለ ሊሆን ይችላል። ስለነበረን ቆይታ ከልብ እናመሰግናለን። ከቀሪ የቀን ከሌት ፕሮግራሞች ጋር አብራችሁ እንድትቆዩ እንጠይቃለን። ቻው።
እኔ የምለው ቆይ እንደው እኔና አንቺ ግን እንደው መቼ ነው የምናርፈው?
ምናልባት አለቆቻችን ወደ ስራ ሲመለሱ ያለውን የስራ ጫና አይተው ሰራተኛ ከጨመሩልን ወይም ደግሞ ስራ ከለቀቅን ነው።
ካልሆነሳ?
ካልሆነማ እንግዲህ ስንሞት አንደኛችንን እናርፋለን።
ምንድነው የምታወጊው?
እውነቱ እሱ ነዋ። እስኪ በቀን የምናርፈው 5 ሰዓት እንኳን ይባርክልን በል።
እንደው የሚገርምሽ ነገር እኔ እኮ ሌባ ገባ አልገባ እያልኩኝ እኮ እንደው ተቃዥ ነው የማድረው።
እኔስ ብትል መጥቶ የማያውቁት ጋሼ መጥተው ቆሻሻ ሲለቅሙ እኮ ነው የሚታየኝ።
እንዲሁ እኔ እኮ ግርም የሚለኝ አንድ እውቀት ሳይኖረኝ እነሱን ስራ ገብቼ የምሰራው ነገር ነው።
እኔስ ጽዳቴን ስጨርስ ወደ እነሱ ስራ ጎራ ማለት የመች ቀረ።
እኔ እኮ ግርም የሚለኝ ክፍያችን ነው። ለእኛ የሚከፍሉን እንዲሁ በጣት ተበትና የምትቆጠር ብር ናች። የማይሰሩት ደግሞ የሚከፈላቸው በምላስ እንዲህ እያደረጉ ተቆጥሮ የማያልቅ ብር ነው።
ተከፋዮች ከፋይ ስለሆኑ እኮ ነው። አረ ደግሞ ስራችንን ሳንጨርስ እንዳይመጡብን።
ተይ፣ የገባንበትን እኮ የስራ ድርሻ እንደሆነ ጨርሰናል።
ግን ያልገባንበትም የስራ ድርሻ መስራት እንዳለብን ታውቃለህ።
ኧረ ተይኝ ዲያቦ፣ የሚገርምሽ በሌላ መስሪያ ቤት እኮ ዘበኛ ውስጥ ስላለው ነገር ስለ ቢሮ አይመለከተውም። ውጭ ላይ ብቻ ልብሱን ለብሶ ጎርደድ ጎርደድ እያለ ሲቀመጥ ነው የሚያምርበት። የማውቀውም እንዲያ ነው።
እና ውጭ ላይ ተገትሮ ከመዋል ውስጥ ገብተህ ሽር ጉድ ማለት አይሻልህም?
ይልክ እረሱ ስለ ሴት ነው ደግሞ ወንድ የሚያምርበት እኮ ውጭ ላይ ጉድ ጉድ እያለ ውጭ ሲመላለስ ነው። ደግሞ እነሱም እኮ ቢሆኑ በቀን 10 ሰዓት ነው የሚሰሩት።
አንተ ደግሞ 19 ሰዓት ነው የምትሰራው። ግን እውነታቸውን ነው።
እንዲህ
ሳይጠግቡ መተኛት ቅዠቱ መከራ ነው ብለው ነዋ።
እንዲያስ ሆነ ታዲያ ለምን ወደ መጣሁበት እጄ የዘበኝነት ስራዬን አልቀጠርም?
ወደዚህ ስትመጣ ተቀምጠ የምትበላ መስሎ ነበረ።
ተይ ደግሞ ምግብ ስበላ አልቀመጥ ነው። እኔ ጉዳዩ እንዲህ መች መሰለኝና።
እና ማን ያዘህ? ለምን አትሄድም?
አንቺ መቆየትማ እኮ ለእኔ እድገት ሰጥተው በእኔ ቦታ ደግሞ ሌላ ሰው ቀጥረው ከስራ ያፈናቅሉኛል ብዬ እኮ ነው።
ከተፈናቀልክ ማድገቱ ምን ያደርግልሃል?
አንቺ እንዲህ ለማሳብ ትሆንማ እንደነሱ በሳምንት አንዴ በወር አንድ ጊዜ እየመጣው ምን ሰራችሁ እያልኩኝ የምትሰሩትን ነገር ተመልክቼ ለመመለስ ነበር።
ምን ኑሮ ነው እድገት የሚሰጡ? አሁን እኮ እድገትም ውርደትም በዲግሪ በማስተርስ እና በወሬ ሆኗል። አንተ ደግሞ ከምኑም የለህበትም።
ቆይ ቆይ ቆይ፣ እንዴ በወሬ ደግሞ ይታደጋል እንዴ?
እና ሞኞ፣ ባለፈው እኮ ሜላት ነግራኛለች። ዩቱብ፣ ቲክቶክ ላይ የሚያወሩ ሰዎች የሚያገኙትን እድገት ብታውቅ ከጥበቃነት ወደ ጥልቃ ትገባ ነበር።
ቆይ ጥልቃ ደግሞ ምንድን ነው?
በማያገባህ ነገር ጥልቅ እያልክ ቪዲዮ ትሰራ ነበር።
እና የሁሉንም ስራ አንቺ ተመሰሪ ለምን አሰሪ?
ከአንድ ብርቱ ሁለት መድኃኒቱ አሉኝ።
አሃ፣ ያ ማለት አብረን እንስራ እያልሽ ነው ማለት ነው።
አዎ፣ ግን ቢመጡብንስ?
የእናንተ ስራ በሰዓቱ የስራ ገበታችሁ ላይ አለመገኘት ስለሆነ እኛ የምንሞክረን ነው ብለን እንላችኋለና።
በል ስልክህን አምጣ።
እሺ፣ ቆይ።
ትንሽ እኮ ነው፣ በትልቅ ስልክ ነው የሚቀረጸው።
ይቀርጻል እኮ፣ ቆይ ልክፈትልሽ። ነይ።
አዎ ልክ ነህ፣ ይቀርጻል። ግን ከመስራታችን በፊት የሌሎችን ማየት የለብንም?
አንቺ ደግሞ ምን ሆነሽ ነው? አንቺው ምን እንደው
ምነው ወይኔ ጉዴ! በር ተንኳኳ፣ ስራዬን ሳልጨርስ።
ድሮም እንደው አንቺ አህያ ይመስል ትልቅ ሸክምና ትልቅ ስራ ትወጃለሽ። ምን ክልፍልፍ እንደው የገበያ እኮ።
ሰላም ውድ ተመልካቾቻችን፣ ቀን ከሌት interview ፕሮግራማችን ጀምሯል። በደቡብ አፍሪካ ነጭ ተማሪ የጥቁር ተማሪ ንብረት ላይ መሽናቱ እያነጋገረ ነው ተብሏል። በዚህ ዜና ላይ ሀሳብ እንድትሰጠን ሰካራሟን ፍቅር ጋብዘናታል። ፍቅር እንኳን ደህና መጣሽ።
እኔ አሁን ደህና መምጣቴ አይደለም የሚያሳስበኝ።
ምን ነው? ምን ገጠመሽ? ዛሬ ደግሞ ለየት ያለ ጽሁፍ ነው ያልሽው። መጸዳጃ ቤት በየቦታው እንገንባ።
በእርግጥ ይሄ መልእክት የእኛን ሀገር ጉዳይ የሚመለከት አይደለም።
ለምን?
ምክንያቱም ቁርስ ስንበላ፣ ምሳ ስንበላና ቮድካ ስንጠጣ ነው መጸዳጃ ቤት የሚያስፈልገን።
ለሱ በኋላ ማብራሪያ የምትሰጭበት ይሆናል። አሁን ወደ ጉዳያችን እንለፍና በደቡብ አፍሪካ ነጭ ተማሪ የጥቁር ተማሪ ንብረት ላይ መሽናቱ ተሰምቶ አነጋጋሪ ነገር ሆኗል። በዚህ ጉዳይ ላይ ምን ትያለሽ?
እንደሚመስለኝ ከሆነ ነጫጭባው እንደ አንዳንድ ሰካራሞች ሽንቱን መቆጣጠር የተሳነው ነው። አንዴም እንደገጠመኝ ልንገርሽማ። ይኸውልሽ የሆነ ነጭ መጥቶ ሲጋብዘኝ ሲጋብዘኝ ቮድካ ቆየንና ከዛ ሽንቴ መጣ። ከዛ በኋላ ያስቀመጠው ቦርሳ ላይ ሄጄ ሸናሁት። ያው እንግዲህ ያን ጊዜ ጥቁር ነጭ ላይ ሸና ተብሎ እኮ አልተወራም ነበር አይደል? ወይ ደግሞ እንደኔ ካልሆነ ምክንያቱ መሽናት እንዳለበት የሚያዘነጋ የአልዛይመር ተጠቂም ሊሆን ይችላል እኮ። ይሄ ደግሞ ካልሆነ የጥቁር ሰው ቦርሳ የማይመቸውም ሊሆን ይችላል። ስለዚህ ታወሪኛለሽ ብዬ አስቤም ነው ይህን ጽሑፍ ይዤ የመጣሁት።
እና ነጩ የመርሳት ችግር ገጥሞት ሊሆን ይችላል ብለሽ ነው የምታስቢው?
አንደኛው ሀሳቤ እሱ ነው። ምክንያቱም ድመት እንኳን ሽንት ቤት ውስጥ መጸዳዳት እንዳለባት በምታውቅበት ዘመን የመርሳት ችግር ካላጋጠመው በቀር የሰው ንብረት ላይ ሊሸና አይችልም። ወይ ቮድካ መጠጣት አለበት።
እሺ፣ ሁለተኛው ግምትሽስ?
ሁለተኛው ግምቴ ደግሞ መጀመሪያ እንደነገርኩሽ ነጫጭባው የመቆጣጠር ችግር ገጥሞት ሊሆን ይችላል። ማን ያውቃል? የመቆጣጠር ችግር ካጋጠመው ደግሞ እንኳን ሰው ዕቃ ላይ ራሱ ላይም ሊለቀው ይችላል።
እንደዛ እንኳን አይደለም። ነጩ ይህንን ያደረገው ከዘረኝነት በመነጨ ስሜት ሊሆን እንደሚችልም አንዳንድ social media ዎች እያወሩበት ነው።
ይህ እውነት መሆኑን አረጋግጠሽልኛል?
እርግጠኛ እንኳን አይደለሁም። ቢሆን ግን ምን ልታደርጊ ነበር?
መቼም ቆዳዬን እቀይረዋለሁ አልልሽም። ሀገራችን በዘር ምክንያት ሰላሟን ካሳጣት አንዳንድ ዘረኛ ሰዎች ከእነሱ ጋር የመቆጠር እድሉ እንዳያመልጠው እንድመክረው ነው። ቆይ ግን ነጫጭባው የስንት ዓመት የእድሜ ባለጸጋ ነው?
የዩኒቨርሲቲ ተማሪ ነው። ምን ነው?
ምናልባት ልጅ ከሆነ የልጁ ንብረት ላይ የሸናው ሲያድግ እናቱ ወይም አባቱ ሽንት ቤት ሲመጣ የሚያቀርቡለት ፖፖ ሳይሆን የቤት መወልወያቸውን ስለሆነ፣ ወይም ደግሞ እንደ ውሻ ከሚያገኘው ላይ ጠጋ እያለ መሽናት የለመደ፣ ይህም ካልሆነ ደግሞ መጸዳጃ ቤት ይናፍቅሻል ቤት ውስጥ አድጎ ካገኘው ዕቃ ላይ የሚሸናም ልጅ ሊሆን ይችላል።
ይሄ ግን ስድብ አይሆንብሽም ፍቅር?
አንቺ ግን ጤነኛ ነሽ? እነሱ እየሸኑብን እኔ ስለሰደብኳቸው ስድብ አይሆንብሽም ትይኛለሽ? ወይኔ ኔልሰን ማንዴላ አሁን ነው የሞቱት እኮ። አሁን ጭራሽ እኮ የጥቁር ማንነትን ለማውጣት በታገሉበት ሀገር ነው ዜጋቸው ላይ ሽንት የተሸናባቸው።
ግን እኮ አሁንም ነጩ ላይ ምርመራ እየተደረገበት ነው። ጥፋተኛ ሆኖ ከተገኘም ክስ ሊመሰረትበት ይችላል።
ይህን እኮ ለቅጣት ሳይሆን መቅረብ ያለበት መቋጠር የሚባል ነገር እንዳለም ማለማመድ ነው።
ይህ ማለት ቅጣቱን በአደባባይ መቀበል ነበረበት ማለት ይመስላል።
በተለይም እየተገረፈ ቢሆን ጥሩ ነበረ። ጥቁሮቹ
ላይ እንደዚህ አይነት ነገር ሀሳቦችን የሚያስቡ ነጫጭባዎች ካሉ መማሪያ ሊሆናቸው ይገባ ነበር። ይኸውልሽ ቅጣቱ ሲፈረድበት ደግሞ ጥሪ።
ለምን?
ይህ ቅጣት ብቻ ሳይሆን ምክርም ስለሚያስፈልገው ለመክረው ነዋ። ልትሄጂ ነው እንዴ? እመለሳለሁ። ሰካራሟ ፍቅር ሲሉኝ መጠጥ ለማቆም ሞክሬ ነበር፣ ግን አልቻልኩም። አው!